አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን፣ ዛሬ አንድ ወሳኝ ልዩ ፕሮግራም ይዘንላችሁ መጥተናል። በአዲስ አበባ ከመስጂድ ቦታ ጋር ተያይዞ ሰሞኑን የተፈጠረ ጉዳይ አለ። ይኸውም በተለያዩ የእምነት ተቋማት የአዲስ አበባ መስተዳደር በቦታዎች ላይ ጥናት ካደረገ በኋላ የአዲስ አበባ ከተማ መስተዳደር ለመስጂዶች እንዲሁም ለቤተ ክርስቲያን እንዲሁም ለተለያዩ የእምነት ተቋማት በጥቅሉ የተለያዩ ቦታዎችን ሰጥቷል። እነዚህ ቦታዎችም ለሙስሊሙ ማህበረሰብ ሌሎችም እምነት የከተማ አስተዳደሩ ካርታና ፕላኑን በማየት የአስተዳደር ካቢኔው ቃለ ጉባኤ በመያዝ ውሳኔዎችን አስተላልፏል። ይህንን ውሳኔ ካስተላለፈ በኋላ ግን በተለይም ደግሞ ለሙስሊሙ ማህበረሰብ፣ ያው እኛ በሙስሊሙ ጉዳይ ላይ ስለሆነ ትኩረት የምናደርገው፣ ለሙስሊሙ ማህበረሰብ የተሰጠውን ቦታ ለማስተላለፍ ጥረት በሚደረግበት ጊዜ በጣም በሚያስገርም መልኩ የሌላ እምነት ተከታዮች ይህ ቦታ ለሙስሊሞች መሰጠት የለበትም በሚል የተለያዩ እንቅስቃሴዎችን እንዳደረጉ ለማወቅና ለመረዳት ችለናል። ፖሊሶችም እንዲሁም ደግሞ ቦታውን ለክቶ ለማስረከብም ጥረት ሲደረግ ተመሳሳይ እንቅፋት አጋጥሟል። ለመሆኑ ምንድን ነው ያለው ነገር? የቦታው አሰጣጥ ሂደት ምን ይመስል ነበር? ለሌሎችም እምነት ተቋማት ለሙስሊሙም ያጋጠመው ችግርስ ምንድን ነው በሚለው ጉዳይ ላይ ህዝበ ሙስሊሙም ይህንን መረጃ ማወቅ ስላለበት ከአዲስ አበባ መጅሊስ ኡስታዝ ሙሐመድ አባተን ጋብዘናል። የአጠቃላይ ያለውን ሂደት አስመልክቶ ከእሱ ጋር ውይይት እናደርጋለን። ጀዛከላህ ኸይር ኡስታዝ ሙሐመድ አባተ። እንግዲህ ሰሞኑን የአዲስ አበባ መስተዳደር ካቢኔ ቃለ ጉባኤ በመያዝ ለተለያዩ የእምነት ተቋማት ለኢትዮጵያ ኦርቶዶክስ ቤተክርስቲያንም፣ ለወንጌላውያን፣ ሌሎችም ቦታዎች መስጠቱ ይታወቃል። ይሁንና ለሙስሊሙ ማህበረሰብ፣ እንግዲህ እኛ የሙስሊሙን ጉዳይ ትኩረት አድርገን ስለሆነ የምናወራው፣ ለሙስሊሙ ማህበረሰብ ለመስጂድነት የተሰጡ ቦታዎች ነበሩ። ይህንን ተከትሎ ግን ቦታውን ለመረከብ አልቻላችሁም። በተለይ በኮልፌ የተከሰተው ነገር በጣም የሚያስገርምም የሚያሳዝንም ነው እና ማህበረሰቡ ይህንን ነገር ማወቅ ስላለበት ምንድን ነው አጠቃላይ ያለው ነገር የሚለውን ነገር ብታብራራለን።
ኸይር ኢንሻአላህ። ጀዛከላህ ኸይር አብዱራሂም። በአጠቃላይ ያለው ተጨባጭ ሁኔታ ምንድን ነው? የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከመሬት ማኔጅመንት ኃላፊዎች ጋርና ከቢሮ ጋር ከመስጂድ ይዞታዎች ጋር በተያያዘ ለብዙ ጊዜ ጥያቄ ሙስሊሙ ህብረተሰብ ሲያቀርብባቸው የነበሩ እና ምላሽ ሳያገኙ የተንጠለጠሉ ብዙ ጉዳዮች እንዳሉ ይታወቃል። እነዛን ይዞ ሁል ጊዜም እለት በእለት በክፍለ ከተማ፣ ከክፍለ ከተማም አልፎም ደግሞ እስከ መሬት ማኔጅመንት እስከ ከንቲባ ቢሮ ድረስ ሰፊ የሆነ እንቅስቃሴ በየቀኑ የሚያደርግበት ተጨባጭ ሁኔታ ነው ያለው። አሁን ወደ ተነሳው ጉዳይ በምንመጣበት ሰዓት የአዲስ አበባ የሃይማኖት ተቋማት ጉባኤ ሁላችንም እንደምናውቀው በሰባት የተለያዩ ሃይማኖት ተቋማት የተዋቀረ ተቋም ነው። በዚህ ተቋም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም እንደ አንድ ተቋም ከሚመለከተው የመንግስት አካል ጋር እነዚህ ጥያቄዎች ምላሽ እንዲያገኙ ሰፊ ስራ አብሮ ይሰራል። በዚህ ሂደት ውስጥ ከአዲስ አበባ ሰላምና ጸጥታ እንዲሁም ደግሞ ከአዲስ አበባ የመሬት ክፍለ ከተሞች እንዲሁም ደግሞ የመሬት ማኔጅመንት ኃላፊዎች ጋር ጥያቄዎቻችንን እያቀረብን ከሃይማኖት ተቋማቶቹ የቀረቡ ጥያቄዎችን ከግምት ውስጥ በማስገባትና በተወሰነ ደረጃም ደግሞ ከጥያቄዎቹ አንጻር በ percent በማስላት ምላሽ ለመስጠት በቅርበት የሃይማኖት ተቋሙ ከመሬት ማኔጅመንት ጋር እየሰራ ያለበት ተጨባጭ ሁኔታ አለ። በዚህ ሂደት ውስጥ የቀረቡ ጥያቄዎችን መሰረት በማድረግ ለሌሎች የሃይማኖት ተቋማቶችም የተወሰኑ ውሳኔዎች እንዳሉ ሆነው ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከቀረቡ ዘርፈ ብዙ ጥያቄዎች መካከል ስምንት ቦታዎች ምላሽ አግኝተዋል። እነዚህ ስምንት ቦታዎች አጠቃላይ ድምራቸው 27,000 ካሬ ሜትር የሚሆን ነው ያገኘነው የካቢኔ ውሳኔ ያገኙና በዚህ በካቢኔ ውሳኔ መሰረት ለሙስሊሙ ማህበረሰብ አገልግሎት እንዲሰጡ መተላለፍ ያለባቸው ቦታዎች ማለት ነው። እንግዲህ እንደሚታወቀው በሀገራችን አስተዳደር ካቢኔ መሬትን ለሃይማኖት ተቋማትም ይሁን ለሌላ ለልማት ተግባር በካቢኔ ደረጃ ቃለ ጉባኤ ይዞ ጥናት ካጠና በኋላ ለሚመለከተው አካል የሚያስተላልፍ በህግ ስልጣን የተሰጠው አካል መሆኑ ይታወቃል እና እነዚህን ስምንት ቦታዎች ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ውሳኔ በማስተላለፍ ሰጥቷል። ከነዚህ መካከል ከስምንቱ ወዲያው የካቢኔ ውሳኔ እንደደረሰን እንቅስቃሴ አድርገናል። በስምንቱም ላይ process ኦችን ጨርሰን ካርታ ለማስወጣትና ወደ ልማት ለመግባት ከዚህ መካከል የሶስቱን ካርታዎች አግኝተናል። አንደኛው አህመድ አልመሐሊ መስጂድ ወይም ስልጤ መስጂድ ብለን በተለምዶ የምንጠራው ጥቁር አንበሳ ፊት ለፊት የነበረና ሰፊ ሙስሊም ማህበረሰብ ሲጠቀምበት የነበረ ቦታ፣ በአካባቢው ላይ ብዙ ሙስሊሞች ይኖሩ ነበረ። ለልማት ተነስተዋል። ይህ መስጂድ ነባር ይዞታ ያለው ሰፊ ታሪክ ያለው መስጂድ ነው። በህጋዊ ይዞታነት የነበረው 500 ካሬ ሜትር ነው። አካባቢው ላይ ያለው ሙስሊም ማህበረሰብ በልማት ከተነሳ በኋላ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቦታው ወሳኝ ቦታ ከመሆኑም አንጻር እንዲሁም ደግሞ ቀዳሚ ልማት ሊያገኝ የሚገባ መሆኑን በማመን ከ500 ካሬ ሜትር ወደ 4000 ምናምን ገደማ፣ ከ4000 በተወሰነ ደረጃ ከፍ የሚል ቦታ እንዲሰጠን የካትትልን ጥያቄ አቅርበን ተመልሶልን አሁን ካርታውን እየተቀበልነው ነው ማለት ነው። በነገራችን ላይ ይሄ አሁን ያነሳነው መስጂድ ከፊት ለፊቱ በጥቁር አንበሳና በዚህ ቦታ መካከል እንግዲህ ዋና አስፋልት እንዳለ እናውቃለን። ለአስፋልቱ መዳረሻ ተደርጎ ለአንድ ባንክ 2000 2000 ሽንሻ ነው ያለው፣ ወደ 4000 ገደማ የሚሆን ቦታ የተሰጠበት ተጨባጭ ነበረ። ነገር ግን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከ70 ዓመት በላይ ያስቆጠረ መስጊድ በአካባቢውም ደግሞ ሙሉ ለሙሉ ዲሞግራፊው እና ይኖሩ የነበሩ ሙስሊም ማህበረሰብ ተነስቶ ሲያበቃ ለሱ መዳረሻ መንገድ ባለበት ተጨባጭ ሁኔታ ቅድሚያ እንዲለማ ሊሰጠው ሲገባ ከሌላ ቦታ ያውም ደግሞ ለግል ባንክ መሰጠቱ ተገቢ እንዳልሆነ ለሚመለከተው የመንግስት አካል የመሬት ማኔጅመንት ኃላፊዎች አቅርበን እነሱም ጉዳዩን ስላመኑበት ያ ሽንሻኖ እንዲነሳ ተደርጎ በመጨረሻ ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቦታው እንዲሰጥ ተደርጓል። ይሄንን አንድ ካርታ አግኝተናል። ሌላው ደግሞ አብሬት የሚባል መስጂድ እንደዚሁ ካርታውን አግኝተናል። በሶስተኛ ደረጃ የካ ኮንዶሚኒየም ለሚ ኩራ ክፍለ ከተማ ወረዳ 2 ላይ ያቀረብነው ጥያቄ፣ ወረዳ 2 ላይ ያቀረብነው ጥያቄ እሱም በካቢኔ ውሳኔ መሰረት የክፍለ ከተማው ኃላፊዎች አስፈላጊውን የሆነ ሂደት በመጨረስ ካርታውን አስረክበውናል ማለት ነው። እና የካቢኔ ውሳኔ ካገኙ ስምንት ቦታዎች እነዚህ ሶስት ቦታዎች ላይ ካርታ ተረክበናል።
በቀጣይ አስፈላጊውን የሆነ ልማት ለማልማት የሚያስችል ሁኔታ ላይ ነው ያለ ነው ማለት ነው። ሌላው አምስት ቦታዎች ላይ ግን የተለያዩ ችግሮች እያጋጠሙን ይገኛሉ። እነዛንም ደግሞ ለመወጣት እኛም ከፍተኛ የሆነ ጥረት እያደረግን ያለ ነው። ለምሳሌ ከነዚህ ውስጥ የካ ዞን 6 የሚባል ቦታ አለ። የካ ክፍለ ከተማ ላይ ይሄ ቦታ ቀደም ሲል የአያት ሪል ስቴት ባለቤት በሪል ስቴትነት ተረክበው ደንበኞችን ለመሳብ በሚል እቅድ 40,000 የሚሆን ካሬ ሜትር ቦታ ለቤተ ክርስቲያን አገልግሎት እንዲውል በፕላን ላይ አስቀምጠው ለቤተ ክርስቲያን ተሰጥቶ process ኡን አልፎ ካርታ እንዲያገኙ ተደርጎ አሁንም ድረስ የአምልኮ ተግባር እየተፈጸመበት ያለ ቦታ ነው። ይሄ አሁን ለእኛ ተወሰነ የምንለው ቦታ በእርግጥ እጅግ የሚያሳዝን ጉዳዮችን ያሳለፈ ቦታ ነው። 12,000 ካሬ ሜትር በተመሳሳይ ለኦርቶዶክስ ቤተክርስቲያን ቅድም በገለጽኩት መልኩ ፕላን ተደርጎ የሃይማኖት ተቋም እንዲሆን እንደተሰጠው ሁሉ 12,000 ካሬ ሜትር ለመስጂድነት እንዲሆን በፕላን ውስጥ የሪል ስቴቱ ባለቤት አስገብተው ለሚመለከተው አካልም አሳውቀው ለሙስሊሙ ማህበረሰብ በወቅቱ የነበሩት የአካባቢው የመሬት ማኔጅመንት ኃላፊዎች ባሉበት የሰጡት ቦታ እና ጥቂት ለማይባል ዓመታት ከ5 ዓመት በላይ ሲሰገድበት የነበረ ቦታ በመጨረሻ ግን ሙስሊም ጠል የሆኑ አመራሮች፣ በአካባቢው ላይ መስጂድ ማየት የማይፈልጉ አመራሮች በወቅቱ በነበሩበት ሰዓት የአካባቢው ሙስሊም ማህበረሰብ ሲሰግድበት የነበረውን በቆርቆሮ የተሰራ መስጂድ ለማደስ በተነሳበት ሰዓት ያለ ፍቃድ ግንባታ እየሰሩ ነው የሚል አግባብ ያልሆነ መከራከሪያ በማንሳት ግብረ ኃይል አሰማርተው መስጂዱ እንዲፈርስ አድርገዋል። መስጂዱ ከፈረሰ በኋላ በጊዜያዊነት ይሰግዱበት የነበረውን መስጂድ አፍርሰው እዛው ቦታ ላይ ደግሞ ይዞታውን አገልግሎቱን ለመቀየር እቅድ ይዘው እየተንቀሳቀሱ የነበሩ ሰዎች ስለነበሩ የኤሌክትሪክ ገመድ ተሸካሚ ብረቱን አምጥተው እዛ ቦታ ላይ አስቀምጠውበት ከዚያ በኋላ ደግሞ በመሬት ማኔጅመንት በፕላን ኮሚሽን ደረጃ የመሬት አጠቃቀም እና አገልግሎት አሰጣጥ እንትኑ እንዲቀየር አድርገው ከዛም ባሻገር ደግሞ ወረዳው እዚያው በቅርብ ርቀት አካባቢው ላይ በወረዳ በፕላን እና በመሬት ማኔጅመንትም ደግሞ በፕላን ኮሚሽን ለአረንጓዴ ልማትነት የሚያገለግል ቦታ እያለ ይሄንን ቦታ በአረንጓዴ ልማትነት ወረዳው ካርታ እንዲያወጣበት ተደርጎ ከፍተኛ የሆነ ሸፍጥ በሙስሊሙ ማህበረሰቡ ላይ ከፍተኛ የሆነ በደል በመስራት ይሄንን ያደረጉበት ተጨባጭ ሁኔታ ነው ያለው። የአካባቢው ሙስሊም ማህበረሰብ በተለይ ደግሞ ኢንጂነር ነቢል ከፍተኛ የሆነ ጥረት ያደርጋል። ሁል ጊዜ ለ5 ዓመት በተከታታይ፣ እንግዲህ ይሄ ልጅ ኢንጂነር ነው፣ ብዙ ስራ ያለው ወንድም ነው። ሮብና አርብ እኛም ይሄንን ጉዳይ እንዲከታተል ውክልና ሰጥተነው እየተከታተለ ያሳለፈበትና ብዙ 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 ችግሮችን ያለፈ ቦታ ነው። ፕላኑ ስለተቀየረ ለመስጂድ አገልግሎት ሊውል አይችልም የሚል ጥያቄ የመከራከሪያ ያነሱ ነበረ። ይሄንን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለወንድም ኢንጂነር ነቢል ውክልና በመስጠት ከፍተኛ የሆነ ክርክር ውስጥ ገብቶ በመጨረሻ የመሬቱ አገልግሎት mixed አገልግሎት እንዲሆን ከፕላን ኮሚሽን አስቀይረናል። ከፕላን ኮሚሽን mixed አገልግሎት እንዲሰጥ፣ mixed አገልግሎት ማለት ለሃይማኖት ተቋምም ለሌላ አገልግሎትም ሊሆን በሚችል ተጨባጭ ሁኔታ ተቀይሮ ከመጣም በኋላም የክፍለ ከተማው እንዲሁም ደግሞ ወረዳው ላይ ያሉ በሙስሊሙ ማህበረሰብ ላይ ከፍተኛ የሆነ ሸፍጥ ሲሰሩ የከረሙ ሰዎች ግን አሁንም ላለማስተናገድ የተለያዩ ስንክሳሮችን፣ ችግሮችን እየፈጠሩ ብዙ ቆይተዋል።
በመጨረሻ እኛ 12,000 ካሬ ሜትሩ ቀደም ብሎ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአያት ሪል ስቴት ባለቤት በአጠቃላይ ከተሰጣቸው ለሪል ስቴት ከተሰጣቸው መሬት የሃይማኖት ተቋማት፣ የሕክምና ተቋማት፣ የአረንጓዴ ልማት ተቋማት፣ ለቤት አገልግሎት የሚውሉ እነዚህን ነገሮች አስቀምጠው በዛ አግባብ process ኡን ጨርሰው እንደሰጡት ሁሉ ለሙስሊሙ የተሰጠ ስለሆነ እንደ አዲስ መታየት የለበትም። ሙሉ 12,000 ካሬ ሜትሩ ታጥሮ የተያዘና ማንም ሰው ያልሰፈረበት ስለሆነ ይሰጠን የሚለውን ክርክር ነበር የምናነሳው። ይሄ ግን ምንድነው የተባለው? በካቢኔ በኩል ውሳኔ አግኝቶ መጥቶ በአዲስ መልኩ ነው መሰጠት ያለበት የሚል አይነት አቅጣጫ በመንግስት በኩል በመያዙ እኛ ይሄንን ተከትለን የሚወሰነውን ውሳኔ ተግባራዊ እያደረግን የቀረውን ቦታ ደግሞ የምንቀጥልበትን የህግ አግባብ እንሄዳለን ብለን በዚያ ደረጃ ላይ የተወሰነ ቦታ ነበረ ማለት ነው። በዚያ ደረጃ ከተወሰነ በኋላ የገበሬ ልጆች ነን፣ ቦታው ለኛ ይገባናል የሚሉ፣ ነገር ግን በትክክል ያ ቦታ የገበሬ ልጆች ቦታ ያልሆነ ወይንም ደግሞ በተጨባጭ መሬት ላይ የሚያሳየው ሁኔታ ከዚህ ተቃራኒ በሆነበት ተጨባጭ ነው ይሄንን የሚያደርጉት። አካባቢው ላይ ከወረዳው በተለይም ደግሞ ካሉ ባለስልጣናት ጋር ተነጋግረው በጥቅም ተሳስረው የሚሰሩ ስለሆነ ውሳኔውን ላለማስተግበር ወደኋላ እያሉ ከፍተኛ የሆነ እንግልት ውስጥ እየከተቱን ያለበት ተጨባጭ ሁኔታ ነው ያለው። እነዚሁ አካላት በካቢኔ ደረጃ ተወስኖ እንዲያስፈጽሙ የተሰጣቸውን ውሳኔ አላስፈጽምም በማለት የገበሬ ልጆች ነን ብለው ጥያቄ የሚያነሱትን አካላት በፍርድ ቤት እግድ እንዲያወጡ አድርገው በዛ ደረጃ ላይ እየተከራከርን ያለንበት ተጨባጭ ሁኔታ ነው ያለው ማለት ነው። እና ይሄ እጅግ በጣም የሚያሳዝን ሁኔታ ነው። ሌላው ደግሞ አቡበከር ስዲቅ የሚባል መስጂድ ነው። አቃቂ ቃሊቲ ወረዳ 7 ላይ የሚገኝ ነው። ይሄም ተመሳሳይ የሆነ ችግር የደረሰበት ቦታ ነው። ሌላው ደግሞ ቦሌ ሰሚት አካባቢ ወረዳ 6 ወረዳ 8 ላይ የሚገኝ ቦታ ነው። ተመሳሳይ የፍርድ ቤት ጉዳይ የተነሳበት ሁኔታ ነው እዚህ ላይም ያጋጠመን። ሌላው ደግሞ ቅሊንጦ ዩኒቨርሲቲ አካባቢ እንዲሰጠን የጠየቅነው የመስጊድ ቦታ አለ። እሱ በሂደት ላይ ነው ያለው። ኢንሻአላህ የሚሳካበት ሁኔታ ይኖራል። ሌላው በኮልፌ ቀራኒዮ ክፍለ ከተማ ቅድም አንተም እንዳነሳኸው አልፈላህ የሚባል መስጂድ ነው። ይሄ አልፈላህ የሚባል መስጂድ ባቀረብነው ጥያቄ መሰረት ቦታው ላይ ያ ቦታ እንዲሰጠን የካቢኔ ውሳኔ አግኝተናል። ሁሉም አይነት የሚያስፈልገው ህጋዊ process ኦችን ጨርሰን ለክፍለ ከተማውም ደግሞ የመሬት ማኔጅመንት የካቢኔ ውሳኔውን አጣቅሶ ቦታው በካርታ ተረጋግጦ ልኬት ተደርጎ እንዲሰጠን ውሳኔ አስተላልፏል። የሚመለከተው የጸጥታ አካልም ይሁን ያንን እንዲያስፈጽም አድርጓል። ነገር ግን አካባቢው ላይ ያሉ የሌላ እምነት ተከታዮች መስጊድ እዚህ ቦታ ላይ መሰራት የለበትም የሚል ጥያቄ በማንሳት ከፍተኛ የሆነ መስተጓጎል እየፈጠሩ ያለበት ተጨባጭ ሁኔታ ላይ ነው ያለ ነው ማለት ነው። ይሄ እንግዲህ ውሳኔውን የሚያስፈጽመው አካል አንድም ሁለትም ሶስት ጊዜ ሄዶ ይሄ ህጋዊ የሆነ ውሳኔ አይፈጸምም የሚሉ በተቋም ደረጃ ሳይሆን ግለሰቦች ተሰባስበው የሚያደርጉትን ነገር ብቻ በመስማት ወደኋላ እየተመለሰ ያለበት ተጨባጭ ሁኔታ ነው ያለው ማለት ነው። ይሄ እንግዲህ ህዝበ ሙስሊሙን ከሌላ እምነት ተከታዮች ጋር እንዳያኗኑር የሚያደርግ ተጨባጭ ሁኔታ እየተፈጠረ እንዳለ ነው የምናየው። እጅግ በጣም የሚያሳፍር ሁኔታ ነው። ቦታው የሌላ እምነት ተከታዮች ጥያቄ ያነሱበት ቦታም አይደለም። ከዚህ በፊት ደግሞ የሌላ እምነት ተከታዮች ቦታውን ይሰጠን የሚል ጥያቄ ያነሱበትም አይደለም፣ በይዞታነት የያዙትም አይደለም። ምንም ችግር ሊፈጥር የሚችል ቦታም አይደለም። ሁለተኛም ደግሞ እዛ አካባቢ ላይ ለሙስሊሙ ማህበረሰብ ይሄንን መሰጠት መቻቻል ሁል ጊዜ ሌት ተቀን በሚለፍባት ሀገር ውስጥ በዚህ አይነት መልኩ ሙስሊሙ ማህበረሰብ መስጂድ ቦታ ሲሰጠው መስጂድ አይሆንም የሚል ጥያቄ የሚነሳበት ተጨባጭ ሁኔታ በእርግጥ እጅግ በጣም የሚያሳፍር ነው። ሙስሊሙ ማህበረሰብ በሌላ በኩል ለሌላ እምነት ተከታዮች ህጋዊም ሆነ በህገ ወጥ መልኩ በሄክታሮች ቦታዎችን እንዳሻቸው ሲያጥሩና ሲይዙ በዚህ አይነት መልኩ አምባጓሮ ሲፈጥር የማናይበት ተጨባጭ ሁኔታ ይሄ ሁላችንም የምናስተውለው ነው። እና እኔ
እስኪ እዚህ ላይ ላቋርጥና መሐመድ፣ ለተመልካቾችን በደንብ ግልጽ እንዲሆን ነው ጉዳዩ። በተለይ ይሄ የተመልካቾቻችን ምስሉም ላይ እያዩት ያለው ቪዲዮ አለ። ይሄ ቪዲዮ እንግዲህ አሁን ኡስታዝ መሐመድ አባተ እየገለጸ ያለው የካ ክፍለ ከተማ በሚገኝ ቦታ ላይ፣ በዚህ ቦታ ላይ የካ ክፍለ ከተማ ወረዳ 06 ላይ በአዲስ አበባ ከተማ አስተዳደር የመሬት ባንክና ማስተላለፍ ጽሕፈት ቤት ደብዳቤ ጽፎበት ለሙስሊሙ ማህበረሰብ እንዲሆን ቦታው ውሳኔ ያስተላለፈበት ቦታ ነው። ይህ ውሳኔ የተላለፈበትን ቦታ ለሙስሊሙ ማህበረሰብ ለማስረከብ ጥረት በሚደረግበት ጊዜ የሌላ እምነት ተከታይ የሆኑ ሰዎች በፍጹም
የካ ነው ወይስ ኮልፌ ቀራኒዮ?
ይሄ የኮልፌ ቀራኒዮ ነው። ኮልፌ ቀራኒዮ፣ ይቅርታ፣ ኮልፌ ቀራኒዮ ለሙስሊሙ ማህበረሰብ ሊሰጥ የነበረውን ቦታ መሰጠት የለበትም በሚል የሌላ እምነት ተከታዮች አምባጓሮ በመፍጠር ቦታው እንዳይሰጥ ለማድረግ ጥረት አድርገዋል። እዚህ ላይ ጥያቄ የማነሳው ይህ ጉዳይ በነገራችን ላይ ቦታ ይሰጥ የተባለው ለሙስሊሞች ብቻ አይደለም። መረጃዎችን ለማየት እንደቻልኩት የአዲስ አበባ ከተማ አስተዳደር ካቢኔ ለተለያዩ እምነት ተቋማት ነው ቃለ ጉባኤ ይዞ ለሰባት እምነት ተቋማት ነው ቃለ ጉባኤ ይዞ እንዲሰጥ ያለው።
ለሰባት እምነት ተቋማት
ከዛ መካከል ነው ለሙስሊሙ እንጂ ለሙስሊሙ በተለየ መልኩ የተሰጠ አይደለም። እና በዚህ ቦታ ላይ እንግዲህ አምባጓሮ የሚፈጥር ሊኖር ይችላል። በጣም በመጀመሪያ ደረጃ ይህ ነገር በእንደዚህ ያለ መልኩ መነሳቱ በጣም ያሳዝናል። ምክንያቱም ተቻችለን የምንኖር ነን እየተባለ በሚባልበት ሀገር ላይ ለሙስሊሙ ማህበረሰብ ለምን ቦታ ተሰጠ በማለት በዚህ ደረጃ ግርግር ለመፍጠር መሞከሩ አግባብነት የሌለው ጉዳይ ነው። በመቀጠል ይህንን ተከትሎ ምን ሆነ? ምክንያቱም መንግስት ህግ ማስከበር አለበት። ቦታው ለሙስሊሞች የሚሰጥ መሆኑም በካቢኔ ቃለ ጉባኤ ተይዞ ውሳኔ ተላልፏል። የሌሎች እምነት ተቋማት ቦታው ይሰጠን ብለው ቀደም ሲል ያነሱት ጥያቄ የለም። ለሙስሊሙ እንዲሆን ተወስኗል። ይህ ከሆነ በኋላ ምንድን ነው የተፈጸመው ነገር? ምናልባት ከዛ በኋላስ ምንድን ነው የሆነው ነገር የሚለው የምትገልጽልን?
ከዛ በኋላ የሆነው ጉዳይ እንግዲህ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጥያቄ ማቅረብ፣ ጥያቄዎቻችንን ደግሞ ተከታትለን ምላሽ እስኪያገኙ ድረስ እስከ መጨረሻው ድረስ መሄድ፣ ውሳኔ ባገኘበት ሰዓት ደግሞ የሚመለከተው የመንግስት አካላት ያንን ውሳኔ እንዲያስፈጽም ክትትል ማድረግ ነው። በዛ ደረጃ ላይ እኛ አስፈላጊውን ነገር ሁሉ አድርገናል። የሚመለከተው የመንግስት አካል ክፍለ ከተማውም ወረዳውም ቦታውን ልኬት አድርገው በካርታ አስደግፈው እንዲያስረክቡ ውሳኔ ተላልፏል። እታች ያለውም የጸጥታ አካል ያንን ውሳኔ ለማስፈጸም ወደ ታች የወረደበት ተጨባጭ ሁኔታ አለ። ወጣቶቹ ተሰባስበው እዚህ ቦታ ላይ መስጊድ አይገነባም የሚል ጥያቄ በማንሳታቸውና ያንን ደግሞ ውሳኔ እናስፈጽማለን የሚለው የመንግስት አካል ከወረዳም ከክፍለ ከተማም ያሉ የጸጥታ አካላቶች ከህብረተሰቡ ጋር ግጭት ውስጥ አንገባም በማለት ከአንድም ሶስት ጊዜ የተመለሱበት ተጨባጭ ሁኔታ ነው ያለው። ይሄ እጅግ በጣም የሚያሳዝን ነገር ነው። ዞሮ ዞሮ እንደ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች ከፍተኛ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ የአዲስ አበባ ሀገረ ስብከት እንዲሁም ሌሎች ሁሉም ባሉበት አንድ ላይ ቁጭ ብለን ጥያቄዎቻችንን አቅርበን በመግባባት ላይ ተመስርቶ የሚመለከተው የመንግስት አካል ደግሞ ምላሽ የሰጠበት ጉዳይ ነው እና ይሄ መፈጸም ነው ያለበት። አንዳንድ ጊዜ እዛ ቦታ ላይ የሚነሳው ነገር ምንድን ነው? አካባቢው ላይ መስጂድ አለ ነው። ይሄ ትክክለኛ የሆነ ነገር አይደለም። ቢኖርም ደግሞ በዚህ አይነት ጉዳይ ላይ የምንነጋገር ከሆነ በኮልፌ ቀራኒዮ ክፍለ ከተማ እኛ ባለን መረጃ ይሄ መስጂድ እዚህ ቦታ ላይ አይሰጥም ብለው ጥያቄ የሚያነሱ የሃይማኖት ተከታዮች በኮልፌ ቀራኒዮ ክፍለ ከተማ በአንድ ወረዳ ላይ በሄክታር የሚቆጠር ሶስት ተቋማቶችን እናገኛለን። በአንድ ወረዳ ላይ ነው የምልህ፣ በአንድ ክፍለ ከተማ ምናምን አይደለም። በአንድ ወረዳ ላይ በሄክታሮች የሚቆጠሩ ሶስት ቦታዎችን፣ በአንድ ቦታ ላይ ደግሞ ምናልባት ሶስት አራት ወረዳዎችን የሚያቋርጥ ሰፋፊ ቦታዎችን የያዙበት ተጨባጭ ሁኔታ የምናይበት እንትን አለ እና እንደዚህ አይነት አላግባብ የሚነሱ ጉዳዮች በዛ በኩል ወጣት እንዳለም በዚህ በኩልም ወጣት አለ። ያ ግን የሚፈጥረው ነገር ለሀገርም ለሃይማኖትም ለማንም የማይጠቅም በመሆኑ ነው ህዝበ ሙስሊሙ በትዕግስት ጉዳዩን እየተከታተለ ያለው ማለት ነው። ስለዚህ በዚህ ደረጃ የፍትህ ጥያቄና ህጋዊ መስመርን ተከትሎ ምላሽ ያገኘ ውሳኔ አይፈጸምም ማለት ከፍተኛ የሆነ አደጋ የሚፈጥር በመሆኑ መንግስት ይሄንን ጉዳይ በአንክሮ በጥልቀት በመመርመር ውሳኔውን ህግን መሬት ላይ እንዲወርድ ተፈጻሚ እንዲሆን ማድረግ ይገባዋል። ይህንን ጥያቄ አስረግጠን ማስቀመጥ ያለብን ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት እንደ ተቋም የፈጠረው ምንም አይነት ችግር የለም። አካባቢው ላይ ያሉ ማህበረሰብ የተወሰኑ ወጣቶች ናቸው እንደዚህ አይነት ችግር እየፈጠሩ ያሉት። ወጣቶቹም ቀስ ብለው ራሳቸውን እንዲመረምሩ ነው እኔ መልእክት ለማስተላለፍ የምፈልገው። እዛ ቦታ ላይ መስጂድ መሰራቱ ማንንም የሚጎዳ አይደለም፣ የሚጠቅም እንጂ ማለት ነው። እና ደስ ሊላቸው ሲገባ በዚህ አይነት መልኩ ህግ ተፈጻሚ እንዳይሆን ማድረጋቸው ሌላ ብዙ ጥያቄ ሙስሊሙ ማህበረሰብ እንዲያነሳ የሚያደርግ ነው የሚሆነው ማለት ነው። እና ህጋዊ በሆነ መልኩ አይደለም፣ ህገወጥ በሆነ መልኩ ምንም አይነት የካቢኔ ውሳኔ በሌለበት ተጨባጭ ሁኔታ ብዙ አላግባብ የመሬት ይዞታዎች እና የሀብት ማካበት ሂደቶች በዚህ ክፍለ ከተማ እና በተለያዩ ወረዳዎች እየተካሄደ ያለበት ተጨባጭ ሁኔታና ትዝብት ሁላችንም የምናስተውለው ስለሆነ የማይበጅ የማይጠቅም አላስፈላጊ የሆነ ነገር እንደሆነ ተገንዝበው ጉዳዩን መተው ይኖርባቸዋል። የመንግስት አካልም ደግሞ በወረዳውም በክፍለ ከተማም የሚገኘው የጸጥታ አካል ይሄንን ጉዳይ ትኩረት ሰጥቶ ህግን ማስፈጸም ተግባራዊ ማድረግ ይኖርበታል የሚል ነው እኔ ማስተላለፍ የምፈልገው።
ማለት ይህ ነገር በተለይ በእውነት ክስተቱ መከሰቱ በራሱ በጣም የሚያስገርም ነው። አንደኛ ነገር እዚህ ቦታ ላይ መስጊድ በዝቷል አንሷል የሚለውን አንደኛ የከተማ መስተዳደሩ ራሱ ፕላንና ካርታውን አይቶ የሚወስነው ነገር ነው እንጂ ማንም ተነስቶ እዚህ ቦታ ላይ መስጊድ ስለበዛ እዚህ ቦታ ላይ ቤተክርስቲያን ስለበዛ የመከልከልም ሆነ የመፍቀድ ስልጣን የለውም ማንኛውም ግለሰብም ይሁን ማንኛውም ቡድን። ይህ በሆነበት ሁኔታ ላይ በካቢኔ ደረጃ ውሳኔ የተላለፈበትን ነገር ማስፈጸም የመንግስትም ኃላፊነትና ድርሻ ነው። እነዚህ ይህ ነገር እንዳይሆን የሚያደርጉትን ይህ ከሆነ ነገም ሙስሊሙ ማህበረሰብ ተነስቶ እዚህ ቦታ ላይ ቤተክርስቲያን መሰራት አለበትም የሚል አቋምን ሊያንጸባርቅ ነው ማለት ነው። ስለዚህ ከዚህ አንጻር ምንድን ነው መደረግ ያለበት ትላለህ? በተለይ መንግስት ህግና ስርዓትን ከማስከበር አንጻር ምንድን ነው ማድረግ ያለበት? አሁን ይህ ቦታ ላይ ይህንን ተቃውሞ ማንሳታቸው በሚል ይህ ነገር ቦታው ላይ መስጂድ የመስራቱ ወይም ለእናንተ የማስረከቡ ሂደት አልተከናወነም። ስለዚህ ያንን ለምን አልተከበረም በሚል እናንተም እንግዲህ ይህንን ሳትገልጹ ነው እስካሁን የቆያችሁትና ሙስሊሙ ማህበረሰብ ተነስቶ እንደገና ወደ ሌላ ግጭት ውስጥ እንዲገባ እየተጋበዘ ነው የሚገኘው። የሃይማኖት ተቋም በኦርቶዶክስ በኩል ያለው በተቋም ደረጃ ያሉት ነገር የለም። አካባቢ ያሉ የተወሰኑ ሰዎች ናቸው ይህንን እያደረጉ ያሉትና ይህ ነገር ምንድን ነው መፍትሄው ትላለህ?
መፍትሄው አንድና አንድ ውሳኔውን ተግባራዊ ማድረግ ነው። ማንም አካል በሀገሪቷ ላይ እየተነሳ ያውም ደግሞ sensitive የሆነ የሃይማኖት ጉዳይን ይሄ ይሆናል፣ ይሄ ደግሞ መሆን የለበትም የሚል ነገር መነሳት ተገቢ አይደለም። ስለዚህ መፍትሄው ምንድን ነው? እንደ ውሳኔው ጉዳዩን ማስፈጸም ነው። ከዚህ ውጪ ሌላ ምንም አይነት መፍትሄ አይኖረውም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም በዛ አቅጣጫ ነው ጉዳዩን እየተከታተለ ያለው። ኢንሻአላህ ይፈጸማል።
እጅግ አድርጌ አመሰግናለሁኝ ኡስታዝ መሐመድ አባተ። በመጨረሻ ምናልባት ከዚሁ ጋር አያይዘህ አጠቃላይ የምታስተላልፈው ጥቅል መልእክት ካለ እድል ልስጥ።
በመጨረሻ እኔ የማስተላልፈው ምንድን ነው፣ አንደኛ እነዚህ ቦታዎችን አግኝተናል ኢንሻአላህ። ሌላ ደግሞ በተለያዩ ክፍለ ከተማዎች ከመስጂዶች ጋር የተያያዙ በመስጂዶች ቅጥር ግቢ ውስጥ የቀበሌ ቤቶች ያሉበት ተጨባጭ ሁኔታ አለ። እነዚህ የቀበሌ ቤቶች እንዲነሱና ምትክ እንዲሰጣቸው ይዞታቸውም ደግሞ በመስጂድ ይዞታነት ስር ተካቶ አዲስ ካርታ እንዲሰራላቸው ጥያቄ አቅርበናል። በዛ ጥያቄ መሰረትም ደግሞ እነዚህ አይነት ጥያቄ ያነሳንባቸው cash እንዲሰጡ ሌሎች አሉ። ያንን ይሄ ጥሩ ባዩሽ የሚደረግ ቀበሌዎችን ለይተናል። ጥያቄውን ለሚመለከተው የመንግስት አካል አቅርበናል። ቸው ያንን በጣም ሰፊ ባለበት እጅግ በጣም ስለሆነ በት ሂደት ይኖራል ኢንሻአላህ። ከዚህ ባሻገር ደግሞ ንግድ ባንክን በተመለከተ ያው የመስጂዱ ይዞታ ላይ እንደሆነ የሚታይ ጉዳይ ነው። ስለዚህ ቦታ ተነስቶ ወደ መስጂድ ካተትና ሰፊ የሆነ ልማት የምንሰራበት ሁኔታ እንዲመች ጥያቄ አቅርበን እየተከታተልን ያለ ነው። ቅድም ከቀበሌ ቤቶች ጋር የትንን የሚመለከተዋል ኢንሻአላህ ተገቢ የሆነ አዎንታዊ ምላሽ ልማት ሊውል የሚችልበትን ተጨባጭ እናገኛለን ብለን ነው የምናየው። ከዚህ ባሻገር ደግሞ እንደ ሙስሊም በተለይ ደግሞ እንደ አዲስ አበባ ነዋሪ በከፍተኛ ደረጃ የቀብር ቦታ ችግር አለብን። ያንን የቀብር ቦታ ችግራችን እንዲፈታ ጥያቄ ስናቀርብ ቆይተናል። አሁንም ያንን ጥያቄ በሰፊው የምናቀርብና የምንከታተለው መሆኑን ሙስሊሙ ማህበረሰብ በያለበት በተቋም ደረጃ የሚቀርበው ነገር እንዳለ ሆኖ ከፍተኛ የሆነ ችግር ውስጥ ከቀብር ጋር ከቀብር ቦታ መስተንግዶ ጋር በተያያዘ ከፍተኛ የሆነ ችግር እንዳለበት address ማድረግ አለበት የሚመለከተውን አካል ማለት ነው። በክፍለ ከተማው በወረዳው የቀብር አገልግሎት ጥያቄ ሊሰጠው እንደሚገባ በነፍስ ወከፍ ደረጃም ደግሞ ማቅረብ ይኖርበታል። በሁሉም አቅጣጫ ጥያቄዎቻችንን የማቅረብ ይኖርብናል። በትንሹ እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምናስበው ምንድን ነው? የሙስሊሙ ማህበረሰብ ሞቶ የሚቀበርበት ቦታ ችግር ያለበት መሆኑ ግልጽ ስለሆነ ቢያንስ ቢያንስ በ11ዱም ክፍለ ከተማ የቀብር አገልግሎት ሙስሊሙ ማህበረሰብ የሚያገኝበት ሁኔታ መመቻቸት መቻል አለበት ማለት ነው። እና አሁን ባለን የተቋም ልፍስፍስነትና በ system በመዋቅር በአደረጃጀት የሚመራ ተቋም ካለመኖሩ ጋር ተያይዞ ሙስሊሙ ማህበረሰብ ችግሮቹን በተቋም ደረጃ ይመለሳል የሚለው ነገር እንዳለ ሆኖ ነገር ግን በየክፍለ ከተማው በየወረዳው ችግሮቹን address ማድረግ ማግኘት አለብኝ የሚለውን አገልግሎት በመጥቀስ እዛው አካባቢ ያሉ ሙስሊም ማህበረሰቦችን ፊርማ petition በማሰባሰብ አገልግሎቱን እንዲሰጠው ጥያቄ ቢያቀርብ የበለጠ የሚያግዝ ይሆናል እና እዚህ ላይ ትኩረት ቢደረግ እላለሁ።
እጅግ አድርጌ አመሰግናለሁ ኡስታዝ መሐመድ አባተ። እንግዲህ ከዚህ ከቦታው ጋር የተያያዙ ሌሎች ጉዳዮችም ይኖራሉ። ለዛሬ ለነበረው ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ጊዜ ደግሞ እነዚህንና ሌሎች ጉዳዮችንም ከምን ደረሰ የሚለውን በቀጣይ የምንሄድባቸው ይሆናል። ለአሁን ለሰጠህን መረጃ እጅግ አድርገን እናመሰግናለን።
እሺ፣ ጀዛከላህ ኸይር። ሹክራን አብዱራሂም።
መርሐባ። ክቡራን ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከኡስታዝ መሐመድ አባተ ጋራ ሰሞኑን በአዲስ አበባ ያሉ ከቦታዎች ጋር ተያይዞ ያሉ ጥያቄዎች ምን ይመስላሉ በሚለው ጉዳይ ላይ ያደረግነውን ቆይታ ነበር። እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።